ኑኑ እንዴት ነሽ? ዞር በይና አናግሪኝ።
እሺ።
ቆይ ለምንድን ነው ስትናገር ያልሰማ ያልሽው? ከልጁ ራቂ አላልኩሽም?
እሺ ትዬ፣ ቆይ እኔ ምን ላድርግ? እኔ እኮ አልቀረብኩትም።
ተይ እንጂ አልቀረብሽው። ስሚ፣ ልጁ ወጣትና ሁሉ ሴቶች የሚፈልጉት ወንድ ነው። አንቺ ደግሞ ወጣት ነሽ፣ ለዛውም ቤት ውስጥ የምትኖሪ። አንቺ ደግሞ ፊት ካልሰጠሽ በምንም አይነት መንገድ ከስር ከስርሽ አይልም።
እውነቴን ነው ትዬ፣ እኔ እኮ ሁሌ ፊት እንደነሳሁት ነው።
ኑኑ ጤነኛ ብትሆኝ እኮ ምንም አልነበረም። በዛ ላይ ደግሞ እጮኛ አለችው። ቆይ በእናንተ ሀገር ግን ነውር ምናምን የለም እንዴ? እናትሽ አንገቷ እንድደፋና እንድታዘን አትፈልጊም አይደል?
አይ አልፈልግም።
ስለዚህ ክብርሽን ጠብቂ። ሴት ልጅ ስትኮሳተር እንጂ ስትንዘላዘል አያምርባትም።
ኧረ እኔ እንደዛ አላደረኩም።
አሁን እንድትመልሽልኝ ወይም ደግሞ እንድትከራከርኝ አይደለም የመጣሁት።
እሺ እኔ እንዲርቅ አደርገዋለሁ። እንዴት እንደማደርገው ብቻ ነው ግራ ይገባኝ።
ለምን ግራ ይገባሻል? ቆይ ልጁን ትወጂዋለሽ እንዴ?
ማ እኔ? ኧረ እንደዛ አይደለም፣ አልወደውም።
አዎ እንደዛ ቢሆን ይሻልሻል። ስለዚህ ለአንቺ የሚመጥንሽ ከገጠር የታጨልሽ ባል እንዳለ ንገሪው።
ለምን በውሸት እንደዛ እለዋለሁ?
አንቺ ልጅ ያምሻል እንዴ? የግድ ከአንቺ መራቅ አለበት እያልኩሽ እኮ ነው። ወይም ደግሞ ሌላ ማን አለ? በቃ እንደውም አዶን እንደምትወጂው ንገሪው።
ኧረ እትዬ እንደዛ ማድረግ አልችልም በጭራሽ።
ምን ማለት ነው? አንቺ ትንሽ አታፍሪም? እና አይኔ እያየ ያደራ ልጅ በበሽታ ይበከልልሽ። ይኸውልሽ ይሄ የግድ ማድረግ ያለብሽ የኔ ትዕዛዝ ነው። እሺ
እሺ እሺ እትዬ አደርገዋለሁ።
አቧ አትነፋረቂብኝ። መጀመሪያ ወደ ከተማ ከመምጣትሽ በፊት የማሰብ ነበረብሽ። ሁሌም እንደምከታተልሽ ደግሞ አትርሺ።
የእኔ ጽጌረዳ አይዞሽ፣ ሁሉም ነገር ይስተካከላል። አሁን ከጎንሽ ቁጭ ማለት የማልችለው ብዙ የማደርገው ነገር ስላለ ነው።
እኔ ወዴትም አልሄድም፣ ይቅር በለኝ። እኔም ከጎን ሆኜ ሀዘንህን መካፈል ስላልቻልኩ ባይሆን እንዴትም ብዬ ከዚህ ቤት መውጣት አለብኝ። ከዚህ በላይ እዚህ ቤት መቆየት የለብኝም። ካልሆነ ግን ሁሉም ሰው ነው በየተራ በጥያቄ የሚያፋጥጠኝ።
የኑኑ ስቃይ ይብቃ፣ እንዳላመማት ማወቅ አለባት፣ የሄለን ተንኮል መሆኑን ማወቅ አለባት የምትሉ ይህንን ቪዲዮ like በማድረግ ልታሳዩን ትችላላችሁ። ሰላም ቤተሰብ፣ እንደምን ከረማችሁልን? የሄለን ተንኮል በጣም ስር የሰደደ እና በደንብ አስተውላ አስባበት የምታደርገው ተንኮል መሆኑን እያየን ነው። ኑኑን በንግግር ብቻ አሳምናታለች። አንቺ ስላመመሽ መንቀሳቀስ ስለማትቺ፣ አንቺ ስላመመሽ ጤነኛ ብትሆኝ እኮ ችግር የለውም እያለች በተለያየ መልኩ እንዳመማት ልታሳምናት እየሞከረች ነው። እውነቱን ደርሳበት ማወቅ እንፈልጋለን አትሉ? ኑኑ በማንኛውም አጋጣሚ ቢሆን ነፃ መሆኗን ስታውቅ ልናይ እንፈልጋለን እንላለን። ታዲያ ኑኑም ጫናው ስለበዛባትና የብዙ ሰው ጥያቄ ሰልችቶኛል በሚል ከዛ ቤት ሮጣ ስታመልጥና ስትጠፋ አይተናል። ታዲያ ኑኑ የሄደችበት መንገድ ያዛልቃት ይሆን? እንዲሁም መሲ ከጊዜያዊ ስሜቷና አሁን ካለችበት ከንዴቷ መለስ ብላ ወደ ማስተዋሏ ተመልሳ ነገሮችን ብታስተውል ሄለንን ለማጥቃት ጥሩ መንገዷ ከቴዲ ጋር አብሮ መሆኑ ነው። ቴዲን ብታዳምጠው ሄለንን ለማሸነፍ ቆንጆ መንገድ ይሆንላቸዋል። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ ጻፉልን። ኑኑ በሁለት ወንዶች መፈቀሯን እያየን ነው፣ በአዶኒና በቤሉል። ታዲያ ኑኑ ወደ ቤሉል ያደላች ይመስላል። አዶኒም ለኑኑ ያለውን ፍቅር ለኤልሹ እየነገራት ነበረ። ቤሉል ለማንም አይናገረው እውነታውን አያውጣው እንጂ ፍቅር እንደያዘው በምልክትም ቢሆን እያሳያት ነው። ኑኑም ወደ ቤሉል ያደላች ትመስላለች። ማንን ትመርጥ ይሆን? አብረን የምናየው ይሆናል።
ይህንን ድራማ አዘጋጅቶ ያቀረበልንን ለዛ ቲዩብን ሳናመሰግን አናልፍም። ጠንከር ያለ ሀሳብ ያለውና ጥሩ ይዘት ያለው ድራማ ነው እንላለን። ሄለንን እየደወለ የሚያስፈራራት ሰውና ስለ ሄለን ብዙ ነገር እንደሚያውቅ፣ ጥቅም ፈልጋ እዛ ቤት እንዳለች እንደሚያውቅ የሚነግራት ሰው ማን ይሆን? ግምታችሁን comment ላይ ጻፉልን። ቅርብ የምንለቃቸው ድራማዎች እንዲደርሷችሁ ቻናላችንን like ና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብና አስተያየታችሁን comment ላይ የገለጻችሁ ብርታት ስለምትሆኑን ከልብ እናመሰግናለን።